አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ። ድል ለአማራ ሕዝብ፣ ድል ለኢትዮጵያ ሕዝብ። የካቲት 15 ግሽ አባይ፣ ጎጃም፣ ኢትዮጵያ። አማራ ፋኖ በጎጃም የተሰጠ መግለጫ። የአማራ ሕዝብ በፋሽስቱ ብልጽግና ስርዓት በተደቀነበት የህልውና አደጋና ከተከፈተበት ሁሉን አቀፍ ጥቃትና ወረራ ራሱን ከመከላከል ወደ ተሟላ በትጥቅ ትግል የሚደረግ ጠላትን ማሸነፍ በመላው ኢትዮጵያውያን ፍቃድ የሚመሰረት አዲስ ስርዓት ለማዋለድ በከፍተኛ የድል ግስጋሴ ላይ መሆኑ ታውቆ ያደረ ጉዳይ ነው። ይህንንም በከፍተኛ እሳቤና ድርጅታዊ ጥንካሬ መምራት በውል እየተተገበረና በሚመጥን መልኩ የተጠናከረ እየሄደ ያለ ነው። ትግሉ አሁን ባለበት ደረጃ ላይ እንዲደርስ የአንበሳውን ድርሻ እየተወጡ ያሉ የፋኖ አደረጃጀቶች የዓላማ የተልእኮ ልዩነት ባይኖራቸውም አንድ ወጥ መዋቅራዊ ቅርጽ መያዝ አለመቻላቸው በትግሉ ሂደት እና ፍጥነት ላይ የፈጠረው ሳንካ በቀላሉ የሚታይ ያለመሆኑን በትግሉ ሂደት ከገጠሙን ችግሮች መረዳት ችለናል። የአማራ ሕዝብ ኃይል ፋኖ ከተመሰረተበት ዕለት ጀምሮ ባከናወናቸው ተጋድሎዎች ደማቅ ታሪክ የጻፈ ሲሆን የፋኖን እንቅስቃሴ በማሰልጠን፣ በማደራጀት፣ ማስታጠቅና ማታገል ትልቅ አስተዋጽኦ አበርክቷል። የአማራ ሕዝብ ተጋድሎና የፋኖ ሰራዊት እድገት የወለደው የጎጃም እዝ ፋኖም ትግሉን ወደ ከፍተኛ ደረጃ ማሳደግ ረገድ ያደረገው አስተዋጽኦም በታሪክ ፊት የሚታወስ ነው። አሁን ባለንበት ነባራዊ ሁኔታ በአንድም ሆነ በሌላ መንገድ እነኚህን ስሞች መጠቀም አስፈላጊ ሆኖ አለመገኘቱንና ትግሉን በተቀናጀ አመራር ስምሪት መምራትና ለዚህም መገዛት የሚገባን ስለመሆኑ የህዝባዊ ኃይሉም ሆነ የህዝቡ አመራሮች ከተደጋጋሚ ውይይቶች በኋላ በሙሉ ድምፅ አምነንበታል። ይህንንም ስምምነትና ውሳኔ ድማማ declaration በሚል ሰይመነዋል። ይህንኑ የአደረጃጀት ጉዳይ እልባት ለመስጠት የተለያዩ ወገኖቻችን ከሚያደርጉት ጥረት ጎን ለጎን እኛም ለ3 ጊዜያት ያክል ፍጹም ወንድማማችነት፣ አማራዊ ጨዋነትና ኢትዮጵያዊ ግብረገብነት በተላበሰ መልኩ ባደረግነው ውይይት መሰረት አንድ መዋቅርና አመራር የሚፈጠርበትን ሁኔታ ለማምጣት ተስማምተናል። ከዚህ ውሳኔ ላይ የደረስነው ትግሉ የደረሰበት ደረጃ፣ ቀጣይ የሚጠበቅብን ከፍተኛ ኃላፊነት፣ ይህንን ትግል የተሻለ ደረጃ ላይ ደርሶ ማየት የሚፈልጉ የፋኖ ሰራዊት አባላት፣ ሌሎች አቻ የፋኖ አደረጃጀቶች፣ በውጭና በሀገር ውስጥ ያሉ ደጋፊዎች ለጉዳዩ ያላቸውን ጉጉትና ጽኑ ፍላጎት ከግምት ውስጥ በማስገባት የሁለቱም ወገን አመራሮች በአንድነት የሚመሩትን የፋኖ አደረጃጀት ማምጣት እጅጉን አስፈላጊ መሆኑን በመገንዘብ ነው። በዚህም መሰረት የአማራ ፋኖ በጎጃም በሚል መጠሪያ ወደ አንድና ወጥ የፋኖ አደረጃጀት ማሳደጋችንን ለመላው ሰራዊትና አመራር አባላት፣ ለመላው የአማራ ሕዝብና ኢትዮጵያውያን እንዲሁም ደጋፊዎቻችን ሁሉ ስናበስር በታላቅ ደስታ ነው። በመሆኑም የአማራ ፋኖ በጎጃም ቀጥሎ የተዘረዘሩትን ጥሪዎች ያቀርባል። አንደኛ፣ ይህ መግለጫ ከተሰጠበት ዕለት ጀምሮ በነባር አደረጃጀቶች ስር የሚንቀሳቀሱ የፋኖ ሰራዊት የአማራ ፋኖ በጎጃም አመራርና አባል መሆኑን አውቆ በዚሁ መጠሪያ እንዲጠቀም እያሳሰብን፣ ሚዲያዎችም ከዚህ ዕለት ጀምሮ የአማራ ሕዝብ ኃይልና የጎጃም ሕዝብ ፋኖ የሚሉትን አጠራሮች እንዳይጠቀሙ፣ በዚህ ፋንታ የአማራ ፋኖ በጎጃም የሚለውን ስም ብቻ እንዲጠቀሙ እናሳስባለን። ሁለተኛ፣ አንድ መዋቅርና አመራር ለመፍጠር በተደረገ ውሳኔ መሰረት የአማራ ፋኖ በጎጃም አመራሮች፦ አንደኛ፣ አርበኛ ዘመነ ካሴ ሰብሳቢ፣ ሁለተኛ፣ ሻለቃ ዝናቡ ልንገረው ምክትል ሰብሳቢና ወታደራዊ አዛዥ። በዚህ ውስጥ ሻለቃ የኔዓለም ዘለቀ ምክትል ወታደራዊ አዛዥ፣ ዘመቻ ኃላፊ መቶ አለቃ አበበ ሰውመሆን፣ ምክትል ዘመቻ ኃላፊ መቶ አለቃ ማርቆስ አሞኜ፣ ስልጠና ኃላፊ 50 አለቃ ታየ ብርሃኑ፣ ምክትል ስልጠና ኃላፊ ኮሎኔል ጌታሁን መኮንን፣ ሎጂስቲክስ ኃላፊ ዘመኑ ገረመው፣ ምክትል ሎጂስቲክስ ኃላፊ መንበሩ ጌታዬ፣ ወታደራዊ አስተዳደር 50 አለቃ ይበልጣል መልካሙ ናቸው። ሶስተኛ፣ አርበኛና ጠበቃ አስረስ ማረ ምክትል ሰብሳቢና የፖለቲካ ዘርፍ ኃላፊ፣ ፋኖ ግሩም ምሳሌ ምክትል የፖለቲካ ዘርፍ ኃላፊ። አራተኛ፣ የውጭ ግንኙነትና የዲያስፖራ ጉዳዮች መምሪያ ስሜነ ሙላቱ ኃላፊ፣ ኃይለ ሚካኤል ባዬ ምክትል ኃላፊ። አምስተኛ፣ የቀጠናዊ ትስስር መምሪያ የቆየ ሞላ ኃላፊ፣ አዲሱ ፈጠነ ምክትል ኃላፊ። ስድስተኛ፣ የህዝብ ግንኙነት መምሪያ ማርሸት ጻው ኃላፊ፣ ዮሐንስ አለማየሁ ምክትል ኃላፊ። ሰባተኛ፣ ስትራቴጂ ጉዳዮች መምሪያ ተሰማ ካሳሁን ኃላፊ፣ ጎበዜ ጌታሁን ምክትል ኃላፊ።
ስምንተኛ፣ የፋይናንስና ንብረት አስተዳደር መምሪያ ማንችሎት እሱባለው ኃላፊ፣ ዳኛው ሽባባው ምክትል ኃላፊ። ዘጠነኛ ጽህፈት ቤት ነው። ይትባረክ አንዳርጌ ጽህፈት ቤት ኃላፊ፣ በለጠ አብርሃም ምክትል ኃላፊ። 10ኛ የአደረጃጀት ዘርፍ መምሪያ እሸቱ ጌትነት ኃላፊ፣ አርበኛ ስለሽ ከበደ ምክትል ኃላፊ። 11ኛ መረጃና ደህንነት መምሪያ ነው። የተመደቡ ሰዎች፣ ኃላፊነቱን የወሰዱ ሰዎች ተመድበዋል፣ ኃላፊነት ወስደዋል። ሆነው እንዲመሩ ተስማምተናል። ሶስተኛ፣ ይህ መግለጫ ከተሰጠበት ጊዜ ጀምሮ የሚሰበሰብ የሎጂስቲክስ እና የፋይናንስ ድጋፍ የአማራ ፋኖ በጎጃም በሚሰጠው መመሪያና ለዚሁ ጉዳይ በሚያደራጀው መምሪያ ወይም የስራ ክፍሎች መሰረት እንዲፈጸምና በዚህ አግባብ እንዲከናወን መወሰናችንን እናስታውቃለን። ሁሉም መዋቅራዊ ጉዳይ በተመሳሳይ አካሄድ የሚፈጸምም ይሆናል። አራተኛ፣ ለመላው የአማራ ሕዝብና ኢትዮጵያውያን ሁሉ በዚህ ውሳኔያችን መሰረት ኃይላችንን በማጠናከር ለምንፈጽመው ከፍተኛ ጠላትን የማሽመድመድና ወደ ድል የመገስገስ ሂደት በሙሉ ልብና ቀና ፍላጎት ከጎናችን በመሰለፍ ይህንን ሀገርና አማራ ጠል ጥገኛ ፋሽስት ስርዓት በማስወገድ ለፍትህና እኩልነት የቆመ አዲስ ኢትዮጵያዊ ስርዓት ለመመስረት ዝግጁ እንድትሆኑ ብርቱ ጥሪያችንን እናቀርባለን። አምስተኛ፣ በሌሎች የአማራ ክፍለ ግዛቶች እና ቀጠናዎች ያላቸው የፋኖ አደረጃጀቶች እንደ አንድ አማራ ልንሰራ ያቀድነውንና እየደከምንበት ያለውን አንድ ወጥ ድርጅት ለመፍጠር ለምናደርገው ርብርብ እና ወንድማዊ ጥሪ ራሳችሁን እንድታዘጋጁና በፍጥነት የጋራ ቤታችንን እንድንቀልስ ጥሪ እናቀርባለን። ይህም የትግላችን ወሳኝ ምዕራፍ ነው፣ ወሳኝ ምዕራፍ ይሆናል። ስድስተኛ፣ ለትግሉ አበርክቶ ያለው የተለያየ አቅም፣ ሙያና ፍላጎት ያላችሁ ምሁራን ያለንበትን የህልውና ትግል መቀላቀል ታሪካዊ የውዴታ ግዴታችሁ መሆኑን ተገንዝባችሁ እና ድርጅታችን አቅምና ፍላጎቱ ያለውን ሁሉ የሚያስተናግድበት መደላድል እንዳለው አውቃችሁ ትግሉን እንድትቀላቀሉ እናሳስባለን፣ ጥሪ እናቀርባለን። ሰባተኛ፣ በመጨረሻም ትግላችን የደረሰበትን ደረጃ በውል መገንዘብ እንደሚገባ እየገለጽን ይህ አደረጃጀት የምንታገልለትን ህዝብ፣ የትግሉን ደጋፊዎች፣ የሰራዊታችንን ወቅታዊ ፍላጎትና በአጠቃላይ ጊዜው የጠየቀውን የመዋቅርና አመራር ማጠናከር ታሳቢ አድርገን በቅንነት ያዋለድነው አደረጃጀት መሆኑን የሚመለከተው ሁሉ እንዲረዳውና ከጎናችን እንዲቆም ጥሪ እናቀርባለን። አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ። ድል ለአማራ ህዝብ፣ ድል ለኢትዮጵያ ህዝብ። የካቲት 15 ግሽ አባይ፣ ጎጃም፣ ኢትዮጵያ።